በመጨረሻም ሪች ኢትዮጵያ የተባለውና በቲቢ በሽታ መከላከልና መቆጣጠር ላይ የሚሰራው ተቋም ከአሜሪካ የዓለም አቀፍ ተራድኦ ድርጅት ወይም ዩኤስኤድ ጋር በመተባበር አዲስ ፕሮጀክት ይፋ አድርጓል። ፕሮጀክቱ USAID Urban TB Loan 2 የሚል ስያሜ የተሰጠው ሲሆን በአዲስ አበባ፣ በሸገር፣ በድሬዳዋ ከተሞች እንዲሁም በሀረሪ ክልል ለቀጣዮቹ 5 ዓመታት ይተገበራል ተብሏል። ይኸው ፕሮጀክት ትላንት ይፋ በተደረገበት ወቅት በአዲሱ ዙር ፕሮጀክት ከ5.5 ሚሊዮን በላይ ሕዝብ ተጠቃሚ ይሆናል ተብሏል። በማስጀመሪያ መርሃ ግብሩ ላይ የታደመው ያሬድ ንጉሴ ዝርዝር ዘገባ አለው።
ለዚሁ ፕሮጀክት 7.5 ሚሊዮን ዶላር የፋይናንስ ድጋፍ በዩኤስኤድ የሚደረግ ሲሆን ይኸው የቲቢ በሽታን መከላከልና መቆጣጠር በሚተገበርባቸው አካባቢዎች የቲቢ በሽታ ስርጭት በየ100,000 ሕዝብ ከ208 እስከ 284 የሚሆኑ ሰዎች መካከል በከፍተኛ መጠን እየተስፋፋ ነው ተብሏል። በሽታውን በመከላከል ረገድም ለከፍተኛ አስተዳደሮቹ የቴክኒክ ድጋፍ እንደሚደረግላቸው ነው ከዩኤስኤድ የተገኘው መረጃ የሚያሳየው። ለዚሁ ፕሮጀክት በተለይም ለመድኃኒት የማይበገር የቲቢ በሽታን ከመከላከልና መቆጣጠር አኳያ ይሰራል ተብሏል። የቲቢ በሽታ የህብረተሰብ ዋና የጤና ችግር መሆኑ በዚህ ወቅት የተገለጸ ሲሆን በተለይም አርብቶ አደሮች ለበሽታው ዋነኛ ተጠቂ ናቸው ተብሏል። ከዚያ በመቀጠል ደግሞ አርሶ አደሮችና በከተሞች የሚኖረው ህብረተሰብ በበሽታው ተጠቂ ሆኗል ሲባል ሰምተናል። በሜቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በተካሄደው የፕሮጀክቱ ማስጀመሪያ መርሃ ግብር ላይ የታደሙት የጤና ሚኒስቴር ዴኤታው ዶክተር ደረጀ ዱጉማ በበኩላቸው በሀገሪቱ በነበሩ ግጭቶችና ሌሎች ችግሮች የተነሳ የቲቢ መከላከል ዘመቻ ላይ ችግር መፍጠራቸውን ገልጸዋል።
በተለይ በግጭት የተጎዱ አካባቢዎች ላይ፣ ድርቅ በስፋት የሚታይበት ቦታ ላይ፣ ከተሞች ላይ ዜጎች ተፋፍነው በብዛት በአንድ ቦታ ላይ የሚኖሩበት አካባቢ ላይ፣ ማረሚያ ቤቶች ላይ ጤና ሙያተኞች የበለጠ ተጋላጭ ናቸው እንደምታውቁት። ያ ብቻም ሳይሆን ትላልቅ ልማት አካባቢዎች ላይ፣ ፋብሪካ ላይ፣ የማዕድን ልማት ላይ የተሰማሩት፣ የተለያዩ ኢንዱስትሪዎች ላይ የተሰማሩት፣ ኢንዱስትሪያል ፓርኮቻችንን ጭምር በአጠቃላይ በርከት ያሉ ዜጎች አንድ ላይ የሚኖሩበት አካባቢ ላይ የቲቢ ስርጭት ከፍተኛ ነው።
ይህ በእንዲህ እንዳለም የሪች ኢትዮጵያ ተቋም ኤግዜኪቲቭ ዳይሬክተር መሰረት አሰፋ በበኩላቸው ፕሮጀክቱ ማህበረሰብ አቀፍ የሆነ የቲቢ በሽታን የመከላከል ስራዎችን ለመስራት ያግዛል ብለዋል።
በዚህ ፕሮጀክት አማካኝነት በከተሞች አካባቢ ያለውን የቲቢ በሽታ ስርጭት ለመግታት ታካሚዎችን ፈልገው በማግኘት ሕክምናውን እንዲወስዱ በማድረግ ዘመኑ የደረሰባቸውን የቲቢ ምርመራ ሕክምና መሳሪያዎችን በመጠቀም ውጤታማ የሆኑ የቲቢ ምርመራና ሕክምና እንዲኖር የምንሰራ ሲሆን ማህበረሰቡ ያማከለ የቲቢ መከላከል መቆጣጠር ስራዎችን ተጠናክረው ይቀጥላሉ። በመሆኑም ይህ ፕሮጀክት የቲቢ ስርጭትን በኢትዮጵያ ከተሞች መግታት፣ ሀገራችን ኢትዮጵያ ያስቀመጠችውን ቲቢን የመግታት ግብ እውን ለማድረግ ከቲቢ ነፃ የሆነ ማህበረሰብ ለመፍጠር የሚሰሩ ስራዎችን በመደገፍ ይሰራል።
በሌላም በኩል ፕሮጀክቱ የቲቢ በሽታን መከላከል ኢኮኖሚያዊና ማህበራዊ ሁኔታዎችን የሚያሻሽል በመሆኑ በሁሉም ተቋማት አትኩሮት ተሰጥቶት መሰራት አለበትም ተብሏል።
አንድ ቲቢ በሽተኛን ለማከም $1 ብታወጣ ወደ ኢኮኖሚው የምትመልሰው $40 ነው። 40 እጥፍ return አለው። ቲቢ ላይ invest ስታደርግ 40 እጥፍ return አለው እና ከኢኮኖሚውም አንጻር ስታየው እንደዛ ነው። ከማህበራዊ ችግርም አንጻር ስታየው ሰፊ ችግር ነው። የሚተላለፈው በምንድን ነው? በትንፋሽ ነው የሚተላለፈው። በማሳል በማስነጠስ ነው የሚተላለፈው። በዚህ ምድር ላይ ነጻ የተሰጠን አየር ምንድን ነው? ነገር አየር ነው። ውሃ እንኳን እየገዛን አይደል? ነጻ ከሆነው ነገር ላይ የምትስበው ነገር ስለሆነ የሁሉንም ርብርብ ይጠይቃል። በተለይ የአየር ዝውውር የሌለባቸው ቤቶች ውስጥ፣ እስር ቤቶች ውስጥ፣ እንደዚህ አይነት ቦታዎች ውስጥ አየር ዝውውር ውስንነት ካለው እና ቲቢ በሽተኛ እዛ ካለ የመሰራጨት እድሉ ሰፊ ነው። ስለዚህ የህዝብ ችግር ለመሆኑ ብዙ ጠንካራ ነገሮች አሉ የሚያሳዩን።
ይህ በእንዲህ እንዳለም የዚሁ መርሃ ግብር ታዳሚዎች በአዲሱ ፕሮጀክት ስራ ላይ የሚውሉና ውጤትን በአጭር ጊዜ ያሳውቃሉ የተባሉ የቲቢ በሽታ መመርመሪያ መሳሪያዎችንና የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከልን ጎብኝተዋል።